በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መቼም ይህንን የማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት የሚተላለፍልንን የዩቱብ መንፈሳዊ አገልግሎታችን የምትከታተሉ የዚህ መርሃ ግብራችን ተከታታዮች ሁሉ በአንድም በሌላም ብለን ወደ እናንተ የምናደርሰውን መርሃ ግብራችንን ትዘነጉታላችሁ ብለን አናስብም። እግዚአብሔር በአንድ መንገድ በሌላም ይናገራል፣ ሰው ግን አያስተውለውም የሚለውን የመጽሐፈ ኢዮብ ምዕራፍ 33 ቁጥር 14ን ቃል መነሻ በማድረግ ነው ይህን መርሃ ግብር ወደ እናንተ ያደረስነው። በአንድም በሌላም ያልንበትም ምክንያት መጽሐፉም እንደሚነግረን ማለት ነው አምላካችን እኛን የሚያስተምርበት ምክንያቶቹ ብዙ ናቸው ለማለት ነው። በቀጥታ የመጽሐፍ ቅዱስ ጥቅስ እየተጠቀሰ ትምህርት እንሰማለን፣ ከሰዎች ሕይወት እንሰማለን፣ ከቅዱሳን ሕይወት እንማራለን። እግዚአብሔር አምላካችን በተለያየ መልኩ እኛን ሊያስተምር የወደደው ጉዳዩ በጣም ብዙ ስለሆነ እኛ ወደ እሱ እንመለስ ዘንድ ሕይወታችን ይታነጽ ዘንድ ከትላንት ዛሬ በተሻለ መልኩ ክርስትናችንን አክብረን ከእሱ ከአምላካችን ጋር መኖር ምን ማለት እንደሆነ እያወቅን እያጣጣምን አምላካችን የወደዳትን ያችን መንግስቱን እንዲያወርሰን የይቅርታውን ስራ እየተማጸን የምንኖርበት እንዲሆን ነው። እንግዲህ በተለያየ መልኩ እኛም ወደ እናንተ እነዚህን መርሃ ግብሮች የምናደርሰው። በአንድም በሌላም ጉዳዮቹ በጣም በርካታ ናቸው። የተለያዩ ርዕሶች ናቸው። በአንድ ጉዳይ ብቻ አይደለም። በተለያዩ ርዕሰ ጉዳዮች የተገለጡ የተነገሩ ሕይወታችንን የሚያለመልሙ ክርስትናችንን የሚያጠናክሩ ለካ በዚህ መልኩም ትምህርት ይሰጣል ብለን አንድም በአእምሯችን የሚመላለሱ ጥያቄዎች የሚመለሱበት፣ በሌላ መልኩም ደግሞ እግዚአብሔር አምላካችን ለእኛ የወደደውን የፈቀደውን በወደደው በፈቀደው መልኩ በአንድም በሌላም የሚያስተምርበት እንደሆነ አውቀን ያችን ከገቡ መውጣት ካገኙ ማጣት የሌለባትን መንግስቱን ለመውረስ በምናደርገው ረጅሙ ጉዟችን ውስጥ አቃፊ፣ ደጋፊ፣ ረዳት፣ አጋዥ እንዲሆነን በማሰብ ነው እንግዲህ ይህን መርሃ ግብር ወደ እናንተ ስናደርስ የቆየ ነው። የዛሬው 10ኛ ክፍል መሆኑ ነው። ማለትም ከዚህ በፊት በአንድም በሌላም የሚል 9 መርሃ ግብሮች አድርሰናችሁ ነበር። ዛሬ 10ኛው ነው። ይሄን ደግሞ የት እናገኘዋለን ብትሉ የቀሩትን 9ኙን ይሄን መርሃ ግብራችንን subscribe አድርጋችሁ የምትከታተሉ እንዲሁም ቢሆን ዩቱቡን ከፍታችሁ የምትከታተሉ playlist የሚለውን ስትከፍቱ በዚያ ላይ 9ኙን አንድ ላይ ታገኙታላችሁ። ይህ ሁሌ መቼም ለእናንተ የምንነግረው ነውና ይህም ብቻ ሳይሆን ሌሎቹን በተከታታይ ያቀረብናቸውን ሁሉ አንድ ላይ አንድ ላይ ሆነው ስለምታገኟቸው በዚያው ለመከታተል ያመቻችኋል። አምላካችን የሚያስተምርም የሚመክርም ለዚህ ሰዓት የሚያደርሰን እሱ ነውና ይችን ቀን ለማየት ዳግም ስላበቃን ክብርና ምስጋና ለገናና ስሙ ይሁን። እሱንም አምላካችንን በሱ ፈቃድ የሰጠችን አዛኝት እናቱ እንደ ዓይን ጥቅሻ የሚደርሰው ጸሎቱ አልተለየንምና ስሟ የከበረ የተመሰገነ ይሁን። ለዛሬ እንዲህ ብለን እንጀምር። በጥያቄና መልስ የቀረበ አንድ ጉዳይ ይዘን በአሁኑ ጊዜ የቤተሰብ አስተዳዳሪና ከፍተኛውንም ኃላፊነት የተሸከምኩ ነኝ። ርዕሱ ጉቦ ልስጥ ወይ ነው። አባቴ በቤተሰብ አካባቢ በተፈጠረው ግጭት ከታሰረ ብዙ ዓመት ሆኖታል። የተፈረደበት ፍርድም ከሰራው ወንጀል በላይ ስለሆነ በጣም ግራ ተጋብተናል። በኋላ እንደሰማነው ዳኞች ጉቦ እንደተሰጣቸው አወቅን። አባቴም ሁኔታውን ስለሰማ እባክህ ለሰዎች ለምነህም እንኳ ቢሆን ጉቦ ሰጥተህ የተፈረደውን ፍርድ አስቀንስ አለኝ። እኔ ደግሞ ይህ አባባሉ አስጨነቀኝ። ተሯሩጬ ሰውን አስቸግሬ እንኳ ጉቦ ሰጥቼ ከእስር ቢፈታ ከአምላኬ እንደምጣላ አሰብኩ። ዝም ብዬ የሆነውን ይሁን በማለት እንዳልቀመጥ ደግሞ ጨካኝ ሆንኩ መሰለኝ። እባካችሁ ይግባኝ የሚሰማው የመጨረሻው ውሳኔ በቅርቡ ስለሆነ ምን ማድረግ እንዳለብኝ ግለጹልኝ ብለው ክንፈ ገብርኤል የተባሉ የጠየቁት ጥያቄ ነው። ምስጢሬን ላካፍላችሁ ከተባለው መጽሐፍ ያገኘ ነው። ምላሹ እንዲህ ነው። ጉቦ መስጠትም ሆነ መቀበል ኃጢአት ነው፣ ከእግዚአብሔርም መንግስት ይለያል። በመሆኑም ጉቦ በቅዱሳት መጻሕፍትም የተወገዘ ነው። እዚህ መልእክቱ ላይ ሁለት ጥቅሶች ቀርበዋል። ጥቅሶቹ ብቻ ስለተጻፉ እኛ ግን መቼም እናንተም እንደው ጊዜ ኖሯችሁ እንኳ ባታነቡት በማለት መጽሐፍ ቅዱሱ የተገለጹትን ጥቅሶች ወደ እናንተ እናደርሳችሁ። ዘዳግም 16 ከቁጥር 19 እስከ 20 እንዲህ ይላል። ፍርድን አታጣም፣ ፊት አይተህም አታድላ። ጉቦ የጥበበኞችን ዓይን ያሳውራልና የጻድቃንንም ቃል ያጣምማልና ጉቦ አትቀበል። በሕይወት ትኖር ዘንድ አምላክህ እግዚአብሔርም የሚሰጥህን ምድር ትወርስ ዘንድ እውነተኛውን ፍርድ ተከተል የሚል አለ። ዘፍጥረት ማነው ዘዳግም ምዕራፍ 16 ቁጥር 19 ላይ እስከ 20 ማለት ነው። ሌላ ሁለተኛው ጥቅስ ደግሞ ትንቢተ ኢሳይያስ ምዕራፍ 33 ቁጥር 15 ላይ ደግሞ እንዲህ ይላል። በጽድቅ የሚሄድ ቅን ነገርንም የሚናገር፣ በሽንገላ የሚገኝ ትርፍን የሚንቅ፣ መማለጃን ከመጨበጥ እጁን የሚያራግፍ፣ ደም ማፍሰስን ከመስማት ጆሮቹን የሚያደናቁር፣ ክፋትንም ከማየት ዓይኖቹን የሚጨፍን ነው ብሎ የተናገረውም አለ። እንግዲህ በአባትህ ላይ የተፈጸመው እውነት ከሆነ የሚያሳዝን ነው። መማለጃን መስጠትና እውነትን መሸፋፈን ከጥንት ዘመን ጀምሮም የነበረ ነው። ይሁን እንጂ በየጊዜው ሁኔታውን እየለዋወጠ ካለንበት ዘመን ደርሷል። እንዲያውም በአንዳንድ አካባቢዎች ወይም መስሪያ ቤቶችና ድርጅቶች እንደሚታየው ሕጋዊ የመሰለበትም አጋጣሚም አለ። ስለዚህ በችግሩ አንተ ብቻ ሳትሆን ብዙ ወገኖቻችን እየተበደሉ ናቸው። ፍቅረ ነዋይ የሰዎችን ዓይን እየጋረደ እውነትን በሐሰት መለወጥ፣ ፍርድ ማጓደል፣ ወገንን መበደል የተለመደ ሆኗል። የዚህ ሁሉ ምክንያት የፈሪሃ እግዚአብሔር መጥፋትና የስነ ምግባር ዝግጠት ነው። የሆነ ሆኖ አንተ በምትችለው ሁሉ ለአባትህ አንድ ነገር አድርገህ ከእስር ቢፈቱ ወይም ነፃ ቢወጡ ወይም ትክክለኛውን ፍርድ ቢያገኙ መልካም ነበር። ይሁን እንጂ አባቴን አስደስታለሁ፣ ፍርዱንም አስተካክላለሁ በሚል ሰበብ ከእግዚአብሔር ጋር መጣላት አይገባም። በጉቦ ፍርድ ለማስተካከል መሞከርም የዋህነት ነው። በጉቦ የፍርድ ሚዛኑ ይዛባ፣ እውነትም በሐሰት ይለወጥ እንደሆን እንጂ ፍርድን ማስተካከል አይቻልምና። በመሆኑም ገንዘብ ከየትም ቢሆን ፈላልጌ ጉቦ ሰጥቼ አባቴ እውነተኛውን ፍርድ እንዲያገኝ አደርገዋለሁ ብለህ ፈጽሞ ልታስብ አይገባህም። ይልቁንም አንተ ፍርዱ ትክክል አይደለም፣ ዳኞች በጉቦም ይሁን ባለማወቅ ፍርዱን አዛብተዋል ብለህ የምታምን ከሆነ ስለ እውነተኛ ፍርድ በእግዚአብሔር ኃይል እስከ መጨረሻው ልትታገል ይገባል። ትክክለኛ የሆኑትን መረጃዎች በማሰባሰብ ከጸሎት ጋር ሕጋዊ የሆነውን መንገድ ይዘህ ማድረግ ያለብህን ሁሉ ልታደርግ ያስፈልጋል። የምትከራከረው ፍርድ የተጓደለባቸውን ፍትህ ያጡት አባትህ ስለሆኑ ብቻ መሆን የለበትም፣ እውነት በሐሰት ስለተለወጠች እንጂ። ምናልባትም አንተ ለጊዜው ያለህን የገንዘብ አቅምና የስልጣን ደረጃ ስትመለከተው ምንም ማድረግ የማትችል ሊመስልህ ይችላል። በእምነት ከተነሳህ እግዚአብሔርም ስለሚረዳህ የሚያቅትህ ነገር አይኖርም። በእርሱ በወደደን በክርስቶስ ከአሸናፊዎች እንበልጣለንና። ሮሜ ምዕራፍ 8 ቁጥር 12። ለጊዜው ብትሸነፍም ተስፋ ልትቆርጥ አይገባም። እውነት ለጊዜው ልትሸፈን ትችል ይሆናል፣ ነገር ግን አትሸነፍም። ለጊዜው በደለኞች ኃያል ይመስሉ ይሆናል፣ ነገር ግን አያሸንፉም። አሁን ድል ባታደርግና መከራ ቢደርስብህ እንኳ የምትታገለው ስለ እውነት ስለሆነ ልትታገስ ያስፈልጋል። መሞት እንኳ ቢያስፈልግ ስለ እውነት መሞት የክብር ክብር ነው፣ ሰማዕትነትም ነው። አባትህም እውነተኛ ሆነው መታሰራቸው ዋጋ አለው። አንተ መማለጃን ሰጥተህ በሐሰት ከምታስፈታቸው ይልቅ ስለ እውነት መታሰራቸው ክብር ነውና። ከዚህ ውጪ ሰዎች በጉቦም ይሁን በሌላ መልኩ በሐሰት መንገድ ስለተጓዙ እኔም አብሬ ልጓዝ ማለት ግን ተገቢ አይደለም። ፍርድን አዛብተው እውነትን በሐሰት ለውጠው ቢያሸንፉም ለጊዜው ነው። አንድ ቀን እውነት ማሸነፉ አይቀርምና። ስለዚህ ለጊዜው ከገጠመ ችግር ለመወጣት በማሰብ ብቻ እነርሱ በሄዱበት መንገድ ለመጓዝ ማሰብ አይገባም። ክርስቲያን የጊዜውን ብቻ አይመለከትም። በምድራዊው ኑሮ ለሚገጥመው ፈተና ሁሉ እጁን አይሰጥም። በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ መባሉስ ምኑ ላይ ነው? ሮሜ ምዕራፍ 12 ቁጥር 2። ክርስቲያን ጨው ሆኖ አልጫውን ዓለም የሚያጣፍጥ፣ ብርሃን ሆኖ የዓለምን ጨለማ የሚያበራ እንጂ ዓለም በጨለመ ቁጥር የሚጨልም አይደለም። ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለውን ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆኑ እንጂ ከአባት ስላልሆኑ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል። አንደኛ ዮሐንስ ምዕራፍ 2 ቁጥር 15። ስለዚህ በአቅምህ ማድረግ ያለብህን ሁሉ ሕጋዊ በሆነ መልኩ አድርግ። በቅድሚያ ትክክለኛ መረጃዎችን ማሰባሰብ፣ እግዚአብሔር እንዲረዳህ ጸልይ። እውነትን ይዘህ ይግባኝ በል። አንተ እስከ መጨረሻው ጸንተህ ለእውነት በመታገልህ መብትህን ታስከብራለህ፣ ለሌሎችም ፋና ወጊ ትሆናለህ። ሁሉንም ሞክረህ ባይሳካልህ ተስፋ መቁረጥ የለብህም። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ ነውና እንዳለ መጽሐፍ ሮሜ ምዕራፍ 8 ቁጥር 28። እንግዲህ በዚህ መልኩ ጉቦ አንድም ኃጢአት እንደሆነና እግዚአብሔርን በማመናችን ደግሞ የምናገኘውን እውነትን ይዘን የምንከተለውን ነገር ዋጋ ሰጥተን እንድንኖርበት፣ እንድናደርገው፣ እንድንከተለውም በዚህ መልኩ ለዛሬ በአንድም በሌላም ተማርን። ሌላው ሁለተኛው የምንመለከተው ደግሞ እንደዚሁ በጥያቄና መልስ ወደ እናንተ የምናደርሰው መልእክት ስለ ህልመ ሌሊት የሚያነሳ ነው። ህልመ ሌሊት ፈተና ሆኖብኛል፣ ምን ይሻለኛል፣ በምን ልላቀቀው የሚል ነው። ይህ ብዙዎች ወንድሞቻችን የሚጠይቁት ጥያቄ ነው። በብዙ መልኩም ደግሞ እስከዛሬ ምናልባት አለፍ አለፍ ብለን ይህንን ጉዳይ በጥያቄና መልስም ያየነው ነው። ግን እንደው አሁንም ተደጋጋሚ ጥያቄዎች ስለሚመጡ ይህንኑ በተመለከተ አጠር ባለ መልኩ የቀረበውን ምላሽን በዚያው እናደምጣለን። በተለይ ይላል ህልመ ሌሊት ያስቸግረኛል ብለው ጠየቁ ጥያቄ፣ በተለይ በጾምና በሱባኤ ወቅቶች ህልመ ሌሊት ያስቸግረኛል። ይህ ክፉ ነገር ከኔ እንዲርቅ በምጸልይበት ጊዜ ይብሳል። በጠዋት ወደ ቤተ ክርስቲያን እንዳልሄድም እንቅፋት እየሆነብኝ ተቸግሬያለሁ። ለመሆኑ የህልመ ሌሊት መንስኤውና መፍትሄው ምንድን ነው ነው የሚለው። ምላሹ እንዲህ ነው። ህልመ ሌሊት ወይም በቤተክርስቲያናችን ቋንቋ በሌላ መልኩ ዝንየት ከእድሜ ጋር አብሮ የሚመጣና በተለይ በወጣትነት ጊዜ የሚገጥም ሁኔታ ነው። በመሆኑም ያንተ የወንድማችን ብቻ ሳይሆን የብዙ ወጣቶችም ጥያቄ ነው። መንስኤዎቹም ብዙና የተለያዩ ሊሆኑ ይችላሉ። ከእነዚህም ጥቂቶቹን ለማንሳት ያህል፣ አንደኛ ከምኞት። አንዳንድ ወጣቶች ቀን ከሚያነቧቸው መጻሕፍት፣ ከሚመለከቷቸው ፊልሞች፣ ከሚውሉበት አካባቢ ወዘተ የተነሳ በስጋዊ ምኞት ይፈተናሉ። ይህም በእንቅልፍ ሰዓት ስለሚመጣባቸው ህልመ ሌሊት ይገጥማቸዋል። ሁለተኛ ከሰውነት ድካም። ህልመ ሌሊት ከጾም ከጸሎት በሚራቅበት ጊዜ ሊገጥም ይችላል። አንዳንድ ጊዜ ከጾም ተለይተው የተገኘውን ሁሉ ሲበሉና ሲጠጡ በመንፈሳዊ ሕይወት ድካም ይመጣል። ይህም የነፍስ ድካም ለሚሆን የምኞት ፈተና ያጋልጥና ህልመ ሌሊት እንዲበዛ ያደርጋል። ሶስተኛ ከሰይጣን ፈተና። ጥንተ ጠላታችን ዲያብሎስ ከጽድቅ ጎዳና ሊለየን በተለያዩ መንገዶች ይፈትነናል። ይህም በዕድሜ ሳይገደብ ወደ እግዚአብሔር ለመቅረብና በመንፈሳዊ ሕይወት ለመትጋት በሚያስብበት ጊዜ ሊገጥም ይችላል። አንድ ሰው የበለጠ ወደ እግዚአብሔር ሲቀርብና በአገልግሎት ሲተጋ ሰይጣን ከዓላማው ሊለየውና ተስፋ ሊያስቆርጠው በህልሙ የማይፈልገውን እንዲሰራ ያደርገዋል። በዚህ የተነሳም ያ ሰው ኃጢአተኛ ነኝ፣ መንፈሳዊ ልሆን አልችልም፣ ማገልገልም አይገባኝም በማለት ከቤተ ክርስቲያን ብሎም ከአገልግሎት ሊለይ ይችላል። ይህ ነው እንግዲህ የሰይጣን ዓላማው። ህልመ ሌሊት በማንኛውም መንገድ ይምጣ ፈተና በመሆኑ በመንፈሳዊ ሕይወት ላይ ተጽዕኖ ሊያሳድር ስለሚችል መወገድ አለበት። ለዚህ ደግሞ በቅድሚያ የሚመጣበትን መንገድ መነሻውን ማወቅ ያስፈልጋል። እንዲሁም የበለጠ ወደ ቤተክርስቲያን በመቅረብ በመንፈሳዊ ሕይወት መበርታትም ይገባል። ምንም እንኳ ህልመ ሌሊት ወይም ዝንየት ከዕድሜ ጋር ሊቀንስ ብሎም ሊጠፋ ይችላል። በመሆኑም ከዚህ ፈተና ለመውጣት በጾም በጸሎትና በስግደት መበርታት ያስፈልጋል። በእግዚአብሔር ኃይል እንደዚህ ከታገሉት የማይጠፋ ፈተና ስለሌለ ለተወሰነ ጊዜ ብቻ ሞክረህ ሳትተው እስከ መጨረሻው ልትታገለው ይገባል። ዲያብሎስን ተቃወሙት ከእናንተም ይሸሻል እንዳለ ያዕቆብ ምዕራፍ 4። ከዚህ በተጨማሪ ሁኔታዎች ከተመቻቹልህ በጋብቻ ሕይወት ስትወሰን ሊቀንስ በመጨረሻም ሊጠፋ ይችላል። ስለዚህ ተስፋ ሳትቆርጥና ከቤተ ክርስቲያን ሳትለይ በመንፈሳዊ ሕይወትህ በመትጋትና በጋብቻም በመወሰን ህልመ ሌሊት ሊወገድልህ ይችላል። ለሁሉም ረድኤተ እግዚአብሔር አይለይህ ይላል። ይህን በተመለከተ ምናልባትም ተመሳሳይ ምላሽም ቢሆን እንደው አንዳንድ ነገሮችም ስለሚያክልልን ከሌላ ምንጭ ጠቅሰን እስኪ ትንሽ ጠንከር እናድርገው። ህልመ ሌሊት ወይም ዝንየት ከእድሜ ጋር አብሮ የሚመጣና በተለይ በወጣትነት ጊዜ የሚገጥም ሁኔታ መሆኑን አየን። ከላይ ያየናቸውን እንደው አጠር ባለመልኩ በድጋሚ ለማየት ያህል አንዳንድ ወጣቶች ቀን ከሚያነቧቸው መጽሔቶች፣ ጋዜጦች፣ መጽሐፍትና ከሚመለከቷቸው ፊልሞች እንዲሁም ከሚውሉባቸው አካባቢዎች ወዘተ የተነሳ በስጋዊ ምኞት ይፈተናሉ ይልና ያው ቀን ስናስበው የነበረውን በእንቅልፍ ሰዓት ስለሚመጣባቸው ህልመ ሌሊት ይገጥማቸዋል ይላል። ሁለተኛው ህልመ ሌሊት ከጾም ከጸሎት በሚራቅበትና በመንፈሳዊ ሕይወት መዛል ሲኖር ሲያጋጥም የሚከሰት ነው። ሶስተኛ ቅድም እንዳልነው አሁንም ሰይጣን ሰዎችን በመንፈሳዊ ሕይወትና ከቤተ ክርስቲያን የሚለይባቸው የተለያዩ ፈተናዎች አሉት። ከነዚህም አንዱ ይሄ እንደሆነ ነው። አሁን መፍትሄው ላይ ትንሽ እንደው ትኩረት ሰጥተን እዚህ ላይ ለምናይ የሚያስፈልገን መንስኤውን በዚህ መልኩ ከተረዳን ከዚህ ፈተና ለመጠበቅ የምናነባቸውን መጽሐፍትና የምናያቸውን ፊልሞች መምረጥ ያስፈልጋል። ለፈተና የሚዳርጉንን እየለየን በዚህ መልኩ መተው አለብን። አብዝቶ መጾም፣ መጸለይና መስገድ፣ በመኝታ ሰዓት አብዝቶ አለመብላትና አብዝቶ አለመጠጣት ይገባል። ይህ ፈተና በጋብቻ ሊቀንስ ብሎም ሊጠፋ ስለሚችል የሚቻል ከሆነ በጋብቻ መወሰን፣ እነዚህን የመሳሰሉት መፍትሄዎች ሊሆኑ ይችላሉ በሚል እንደዚሁ እንደ እግዚአብሔር ፈቃድ እንግዲህ ያንኑ የቀደሙን የሚያጠናክርልንን ሌላ ሀሳብ ወደ እናንተ ለማቀበል ብለን ነው። እንግዲህ በዚህ ሁኔታ በተለይ በተለይ ምን ይላል መጨረሻ ላይም ከመምህረ ንስሐው ጋር ተመካክረው ፈተናው ባላጋጠመዎት ቀን ቅዱስ ሥጋውና ክቡር ደሙን ቢቀበሉ በበለጠ የእግዚአብሔር ኃይል ያግዝዎታል። ለሁሉም የሰውን ፈተና ተረድቶ ማቅለል የሚቻለው አምላክ በቸርነቱ አይለየው አይለየን ሁላችንም ለማለት ነው። እንግዲህ በዚህ መልኩ እግዚአብሔር እንደፈቀደ ከዚሁ ከህልመ ሌሊት ጋር ምናልባት ተደጋጋሚ ሁኔታዎች የሚያጋጥሙም ቢሆን ይሄ እንደ ምላሽ ይሆነናል። እነዚህ ነገሮች እያደረግን ከሁሉ በላይ ለእግዚአብሔር ራሳችን እያስረከብን እባክህን ፈተና አርቅልኝ እያልን በመምህረ ንስሐ በፈቃድ እግዚአብሔር እየተመራን ማድረግ የሚገባን መንፈሳዊ ስራ እየሰራን አምላካችን ደጅ መጥናት እንደሚገባን ነው። ይህን እንደሱ እንደ አምላካችን ፈቃድ እየተከታተል ነው። እንግዲህ እነዚህን ሁለት ጥያቄና መልሶች ያገኘነው ምስጢሬን ላካፍላችሁ ከተባለና ቆየት ካለ ከሌላ መጽሔት ላይ ነው። ሌላው እንደሱ እንደ አምላካችን ፈቃድ ደግሞ የምንመለከተው ምጥን ቅመም ከተባለችው እንደው በቀልድ መልክ አዋዝቶ ግን በጣም በርካታ ሕይወት የሚሆኑ ትምህርቶችን የሚያካፍለንን አንድ ሁለት ደግሞ ከዛ ላይ ደግሞ እናንሳ። ምኞት የጥንት ግብጾች የሚተርኩት እንደሆነ የነገረኝ አንድ ወዳጄ ነው። ሶስት ዛፎች ከመቆረጣቸው አስቀድሞ ምኞታቸውን እንዲህ ተጨዋወቱ። አንደኛው ዛፍ እኔ የንጉሥ ዙፋን መሆን እመኛለሁ ሲል፣ ሁለተኛው ግዙፍ የሀብታሞች መርከብ መሆንን ተመኘ። ሶስተኛው ዛፍ ደግሞ እኔ መሆን የምፈልገው ሳልቆረጥ እንዲሁ እያደግኩ ከምድር እስከ ሰማይ ደርሼ ሰዎች በእኔ መሰላልነት ወደ ገነትና መንግሥተ ሰማያት ሲገቡ ማየት ነው አለ። ከጥቂት ጊዜያት በኋላ ዛፍ የሚቆርጡ ሰዎች መጡና ሶስቱንም ዛፎች ቆረጧቸው። የንጉሥ ዙፋን መሆን የተመኘውን ዛፍ ከብቶች የሚመገቡበት ትልቅ ገንዳ አድርገው ከሰሩት በኋላ በከብቶች በረት ውስጥ አኖሩት። በዚያም የከብት አዛባና ሽንት ይለውሰው ጀመር። ምኞቱ ግን ይህ አልነበረም። አንድ ግዙፍ የሀብታሞች መርከብ የመሆን ምኞት የነበረው ዛፍ ደግሞ ቆራርጠው ብዙ ትናንሽ የአሳ ማጥመጃ ጀልባ ሰሩበትና አሳ ለሚያጠምዱ ሰዎች ቸበቸቡት። እንኳንስ ትልቅ መርከብ ትንሽ የሀብታም ጀልባ መሆን አልቻለም። ሶስተኛውና ከምድር እስከ ሰማይ አድጎ የገነትና የመንግሥተ ሰማያት መወጣጫ መሆን የተመኘው ዛፍ ደግሞ ከቆረጡት በኋላ ቅርንጫፉን መልምለው ሲያበቁ እዚያው እተቆረጠበት እንደተጋደመ ተዉት። ይህ ከሆነ ከብዙ ጊዜ በኋላ ሐዋርያው ቅዱስ ጳውሎስ እንደተናገረው ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ልጁን ላከ ወይም ከሴት የተወለደው ልጁን ላከ እንዳለ ገላትያ ምዕራፍ 4 ቁጥር 4። ያን ጊዜ የእነዚህ ሶስት ዛፎች ህልምና ምኞት ጊዜውን ጠብቆ ነገሮች ሁሉ አበቁ ከተባለ በኋላ ተፈጸመ። የንጉሥ ዙፋን መሆን የተመኘው ዛፍ የከብቶች መመገቢያ ሆኖ በግርግም ተጥሎ በመጠበቁ ጌታችንና መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ እመቤታችን በዚያ በከብቶቹ በረት በገንዳው ላይ አስተኛችው። ምድራዊ ንጉሥ እንዲቀመጥበት የተመኘው ዛፍ ንጉሠ ሰማይ ወምድር የሆነው ክርስቶስ ተኛበት። በዚህም የተመኘው በተሻለ ሁኔታ ተፈጸመለት። ትልቅ የሀብታሞች መርከብ መሆን የተመኘው ዛፍ የአሳ ማጥመጃ ጀልባ ሆኖ መሰራቱ ጠቅሞት ጌታችንና መድኃኒታችን ኢየሱስ ክርስቶስን ጨምሮ ሐዋርያት ተሳፈሩበት፣ ክርስቶስም አስተማረበት። ከታንኳዎቹም የስምዖን ወደ ነበረችው ወደ አንዲቱ ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው። በታንኳይቱም ተቀምጦ ሕዝቡን ያስተምር ነበር። ሉቃስ ምዕራፍ 5 ቁጥር 3። በስጋም በነፍስም ብዙዎችን ባለጸጋ የሚያደርግ ባለጸግነቱም የባህሪው የሆነ እግዚአብሔር በተሰጣቸው የጸጋ ሀብት የበለጸጉ ሐዋርያቱን ይዞ በተሳፈረበት በዚያ ጀልባ የሁለተኛው ዛፍ ተምኔቱ ተፈጸመለት። ሶስተኛውና ሳይቆረጥ ከምድር እስከ ሰማይ ደርሶ ፍጥረቱን ሁሉ ወደ ገነትና መንግሥተ ሰማያት ለማስገባት የተመኘውና ግንድ ሆኖ በተቆረጠበት ቦታ ወድቆ የቆየው ዛፍም መስቀል ሆኖ ክርስቶስ ተሰቀለበት። እንደ ምኞቱም መስቀል ሆኖ ከምድር እስከ ሰማይ ደረሰ። በእርሱ ላይ በተፈጸመው የድነት ሥራ አማካኝነት ፍጥረቱን ሁሉ ለገነትና ለመንግሥተ ሰማያት እንዲበቃ አደረገው። የዚህኛው ዛፍ ምኞትም ይዋል ይደር እንጂ ተፈጸመ። ተስፋ በሚያስቆርጥ መንገድ አልፈውም ቢሆን ሶስቱም ዛፎች ምኞታቸው ተሳካ። በመጀመሪያ ወደ ከዚህ ትምህርት የምንማረው ምንድን ነው ለሚለው ነው። በመጀመሪያ ደረጃ ይህ ታሪክ ከእውነት የራቀ ሊሆን የማይችል መሆኑን አውቃለሁ። እኔ የጻፍኩት ይላሉ ይህን የጻፉት መስቀል እንዴት ተገኘ ስትባሉ ሶስት ዛፎች ነበሩ ብላችሁ በመተረክ እንድትጀምሩ አይደለም። በዚህ አፈ ታሪክ ጥግ ግን የሰዎች ምኞትና መጨረሻቸውን በተመለከተ ከእግዚአብሔር ጋር ያለንን ግንኙነት እንድናስተውል ፈልጌ ነው። ብዙ ሰዎች ብዙ ይመኛሉ። እጅግ በጣም መልካም በሆነ ምኞት ታስረን ያ ምኞታችን እንዲሳካልን ዘወትር ከእግዚአብሔር ጋር በጸሎት የምንነጋገር ሰዎች ልመናችን ተሰምቶ የስኬት መንገድ ስንጀምር ተስፋ እንቆርጣለን። የሰራዊት ጌታ እግዚአብሔርም ያለቀ የተቆረጠ ነገርን በምድር ሁሉ መካከል ይፈጽማል እንደተባለው እግዚአብሔር ተስፋችንን ለመቀጠል ፈጥኖ ይመጣል። ኢሳይያስ ምዕራፍ 10 ቁጥር 33።
የኔ ምኞት ሳልቆረጥ አድጌ እስከ ሰማይ መድረስ ነው ያለው ዛፍ ሲቆረጥ መስቀል ሆኖ እስከ ሰማይ የሚደርስ መወጣጫ መሆኑን የሚያውቀው እግዚአብሔር ብቻ ነው። ዮሴፍ የፈርዖን ተሿሚ ለመሆን ተሸጦ ወደ ግብፅ በመውረድና በሐሰት ተከሶ እስር ቤት መጣል ነበረበት። ልክ እንደዚሁ ዛሬ በዚህ ምድር የምንቀበለው መከራና ደስ የማያሰኝ ነገር ሁሉ ሊመጣልን ላለውና እግዚአብሔር ለሚሰጠን ክብር መንገድ ነውና ተስፋ ልንቆርጥ አይገባም። እግዚአብሔር መለሰልኝ እንዲህም አለኝ፣ እርሱ አይዋሽም፣ ቢዘገይም በእርግጥ ይመጣልና ታገሰው የሚለውን ቃል እናስታውስ። ትንቢተ ዕንባቆም ምዕራፍ 2 ቁጥር 2 በግሩም መልኩ የቀረበ ሕይወትን የሚያድስ ትምህርት ነው። ሌላው የሚጣፍጥ ሁሉ ይላል። ሰውየው ከቀየው ርቆ በአንድ መንደር እንግዳ ሆኖ ተገኝቷል። እራት ተበልቶ ቡና እየተጠጣ ነው። ቦሎቄ የተባለው የእህል ዘር ተቀቅሎ ለቡና ቁርስ ስለቀረበ እየዘገነ ሳይሆን እያፈሰ ያስገባዋል። የቤቱ ሰው የቦሎቄውን ጠባይ የተረዳ በመሆኑ በቀስታ ሲቆነጥር፣ እንግዳው ግን ቦሎቄን ስለማያውቃት እየጣፈጠችውም ስለሆነ ያለ ከልካይ በእጁ እየዛቀ በጥርሱ እያደቀቀ በጉሮሮ በኩል ወደ ሆዱ ይልከዋል። ታዲያ በዚህ መሃል ለመሆኑ ይሄ እህል ስሙ ማን ይባላል ሲል ስሙን ይጠይቃል። ሰዎቹም ቦሎቄ ነው የሚባል ሲሉ ይመልሱለታል። እንግዳውም ጣዕሙን በማድነቅ ኧረ ተውኝ፣ የምን ቦሎቄ፣ ይሄማ የእህል ቅቤ ነው አለ። ቡናው ተጠጥቶ ቦሎቄውም አልቆ ሁሉም ወደ መኝታው ሄደ። ያ እንግዳ ግን ክፉ በሆነ የሆድ መታወክ በመቸገሩ እንደ ውሃ ቀጂ ወደ ጓሮ ወይም ወደ ሽንት ቤት ሲመላለስ አነጋው። ጠዋት ሰዎቹ እንደምን አደርክ እንግዳ ሲሉት እግዚአብሔር ይመስገን ብቻ ግን ብሎ ዝም አለ። ሰዎቹም ምን ነው እንግዳ ደህናም አላደርክ እንዴ አሉት። እንግዳውም እናንተዬ ያንን እህል ስሙን ማን ነበር ያላችሁት ሲል በድጋሚ ጠየቀ። የቱን አሉት ሰዎቹ። ያን ማታ የቡና ቁርስ ላይ ያቀረባችሁትን አላቸው። ሰዎቹም ያን የእህል ቅቤ ያልከውን እሱማ ቦሎቄ ነው አልንህ እኮ ሲሉት በጣም ተበሳጭቶ አይሄ የምን ቦሎቄ የምን የእህል ቅቤ፣ እሱ ማለት የእህል አውሬ ነው አለ ይባላል። የሚጣፍጥ ሁሉ አይበላም፣ ቢበላም ልክና መጠን አለው። ኢትዮጵያውያን የፊት ምስጋና ለኋላ ወቀሳ አይመችም የሚሉትን አባባል ግን ከዚህ ታሪክ እንማራለን። አንዳንድ ጊዜ ሰው ገና የተጀመረውን ብቻ ሳይሆን ሊጀመር ያለውን ጉዳይ እንኳ ደርሶ ያነሳና ያመሰግናል ወይም ያብጠለጥላል። ይህ ደግሞ ትልቅ በሽታ ነው። ስለዚህ የአንድን ነገር ፍጻሜ ሳያዩና ሳያውቁ በግምት በጭፍንና በስሜት ማመስገንና መንቀፍ ተገቢ አይደለም። ያለዛ በአንድ ራስ ሁለት ምላስ ማብቀል ነው ይለናል የሚጣፍጥ ሁሉ የሚለው ትምህርታችን። አሁንም ከዚሁ ከምጥን ቅመም ሶስተኛ እንጨምርላችሁ። ይህችን ብቻ ይላል ርዕሱ። ካህኑ የንስሐ አባት ናቸው። አልፎ አልፎ እንደሚያደርጉት ቤተሰቡን ለመጠየቅና ለማስተማር ጠበልም ለመርጨት እዚህ ቤት ተገኝተዋል። ጸሎት አድርሰው ጠበሉን ረጭተው ትምህርቱንና ቡራኬውን ሁሉ አስተላልፈው ጨረሱና በተዘጋጀላቸው ቦታ ላይ አረፍ እንዳሉ የቤቱ ባለቤቶች የእጅ ውሃ ይዘው ከፊታቸው ቆሙ። አከታትለውም ማዕዱን አቀረቡና የማዕድ ጸሎት ተጀመረ። በዚህ መሃል የቤቱ ትንሽ ልጅ መጣና ከካህኑ ጎን ቆመ። ካህኑም ጸሎቱን ጨርሰው በስላሴ ስም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለው ከባረኩ በኋላ እንጀራውን ቆርሰው ቡራኬ መስጠት ጀመሩ። አጠገባቸው ለቆመው ሕፃን አስቀድመው ቡራኬ ሰጡት። ሕፃኑ ግን በትሪው ላይ የቀረበውን የእንጀራ ብዛትና የተደረደረውን የሳህን ወጥ እያየ ካህኑ የሰጡትን ቁራሽ እንጀራና ደረቅ እንጀራ ቡራኬ ለእናቱ እያሳየ እንዴ ማም ይችን ብቻ ለዛውም ደረቁን እኚህ ስስታም ሲል በቤቱ የተገኘውን ሰው ሁሉ ግን አሳቀ። ካህኑም ፈገግ ብለው ስስት አለመሆኑን ቡራኬ መሆኑን በሚገባው ቋንቋ በትዕግስት አስተማሩትና እማኝ እንዲሆነውም ለሁሉም እንጀራውን እየቆረሱ ሲሰጡና ሁሉም የካህኑን እጅ እየሳሙ ሲቀበሉ አሳዩት። ሕፃኑም ደስ አለው። ከዚያን ጊዜም ጀምሮ ለቤተሰቦቹ ከማዕዱ እየቆረሰ የሚሰጠው እርሱ ሆነ። ልክ ነው። እኛ ቅዱስ ያልነው ለሕፃናት ርኩስ፣ እኛ ነጭ ያልነው ለእነርሱ ጥቁር ሊሆንና ሊመስል የሚችልበት አጋጣሚ ብዙ ነው። ልክ አይደላችሁም፣ ዝም በሉ፣ በአዋቂ መሃል ጥልቅ አትበሉ፣ ወዘተ እያልን ሳናስደነግጣቸው ነገሮችን ግልጥልጥ አድርገን እናሳያቸው። በሕፃን አይምሯቸው የምንነግራቸውን ቁም ነገር የትምና መቼም አይረሱትምና ይለናል ምጥን ቅመም። በዚህ መልኩ በግሩም ሁኔታ የሚያስተምረን ትምህርት ስንከታተል መንፈሳዊ መልእክቶችን ያካተቱ ትረካዎች፣ ወጎችና ተረትና ምሳሌዎች ሶስተኛ መጽሐፍ አግኝተን ነው ወደ እናንተ ይሄን ያመጣ ነው። እስኪ ደግሞ ሌላ ጠይቁ ይመለስላችኋል ከተባለው ደግሞ እንደዚሁ እንደ እግዚአብሔር ፈቃድ የምንሰማውን ደግሞ እንከታተል። የመጀመሪያው ባልሰሩት ኃጢአት ተጠያቂ መሆንን በተመለከተ ይላል። ሁኔታዎች ሳይመቻቹልኝ ቀርተው መፈጸም የምሻቸውን ኃጢአቶች ሳልፈጽማቸው ብቀር እንደ ኃጢአት ይቆጠርብኛልን? ይላል። ወዳጄ በምናብህ ልታስብ ትችላለህ። ብቸኛው የኃጢአት አይነት ግን መጥፎ ድርጊት ማድረግ ነው። በእርግጥ በድርጊት የኃጢአት የመጨረሻው ደረጃ ነው። ምክንያቱም ምኞት በልባችን ተጸንሶ ኃጢአትን ይወልድና በትግበራ ስለሚያድግ ነው። ነገር ግን ለፍጻሜ ባይደርስም እንኳ ግለሰቡ ልብ ውስጥ በተጸነሰው የኃጢአት ሐሳብና ፍላጎት ምክንያት ተጠያቂ መሆኑ አይቀሬ ነው። ሰይጣን በትዕቢት ተነሳስቶ አንተም በልብህ ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ፣ በሰሜንም ዳርቻ በመሰብሰቢያ ተራራ ላይ እቀመጣለሁ፣ ከደመናዎች ከፍታ በላይ አርጋለሁ፣ በልዑልም እመሰላለሁ አልክ ሲል ሐሳብ እንደ ኃጢአት ባይቆጠር ኖሮ ጥፋቱ ምን ነበር? ትንቢተ ኢሳይያስ ምዕራፍ 14 ቁጥር 13። ስለዚህ ኃጢአት ለመስራት ማሰቡ በራሱ ኃጢአትን እንደፈጸምክ ይቆጠርብሃል ይላል። አንዳንድ ጊዜ ብዙ ጊዜ ጊዜና እድል ሳይገጣጠሙልን እንጂ ብዙ የምናስባቸው ኃጢአቶች አሉ። እንደው በመታሁት፣ በገደልኩት፣ ልክ ልኩን በተናገርኩት የምንላቸው ግን ሁኔታዎች ስላልተመቻቹልን ያን ጉዳይ አላደረግነው ይሆናል። አንዳንድ ሰው ጾም ሆኖብኝ ነው እንጂ ልክ ልኩን አስገባው ነበር፣ ጾም ሆኖብኝ ነው እንጂ አጋጨው ነበር፣ ጾም ሆኖብኝ ነው እንጂ እንዲያደርገው ነበር እያል ጾምን ልክ እንደ ክፉ ነገር መሸሸጊያ አድርገን ጾሙ ሲፈታ ያንን ኃጢአት ቆጥረን አስበን የምናደርገው ከሆነ ገና ማሰባችን ራሱ ከኃጢአት ነፃ እንደማያደርገን በዚህ መልኩ ከዚህ በፊትም የተነጋገርንበት ስለሆነ ማሰብ፣ ክፉን ነገር ማሰብ ራሱ እንደ ኃጢአት እንደሆነ ምንም እንኳ ባናደርገውም ማሰቡ ራሱ ኃጢአት ተደርጎ ስለሚቆጠርብን በዚህ መልኩ እንድናስበው ያስፈልገናል። በጎን አሳስበኝ እያሉ መለመን ነው። ሌላው ከዚሁ የምናየው መልእክት ደግሞ የቅዱሳንን ሕይወት መከተል ነው። መቼም የቅዱሳንን በዓላት ስናከብር ነበርና በዚህ መልኩ እስቲ ቅዱሳን ገድላትን በተለይ በምናነብበት ጊዜ በምን መልኩ ማንበብ እንደሚገባን ጥያቄው እንዲህ ይነበባል። ቅዱሳንን ገድላት ባነበብኩ ጊዜ ሁሉ ነፍሴ እንደ እነርሱ መሆንን ትመኛለች። ይሁን እንጂ ብዙም ሳይቆይ እነርሱ እንዳደረጉት ማድረግ ሳልችል ራሴን አገኘዋለሁ። ምን ትመክሩኛላችሁ? የሚል ነው። የቅዱሳን ገድላትን የጻፉ ወይም የቅዱሳን ገድላት የጻፉ ብዙዎች ጻድቃኑ ያሳለፏቸውን የጽናት መንገዶችና የጊዜ ርዝመት ይሰፍራሉ። በየገድላቱ እንደምናየውም እንደምናነበውም እንደምንሰማውም ጻድቃን የደረሱበት የጽድቅ ደረጃ ላይ ለመድረስ የብዙ ዓመታት ጽናትን ጠይቋቸዋል። አብዛኞቹም አስርት ዓመታትን ጸንተው በመቆየት ነው በገድላቸው ውስጥ የተቀመጠው ደረጃቸው ላይ ደረሱት። ታዲያ ጻድቃኑ ዓመታት የፈጀባቸውን ደረጃ ገድላቸውን ባነበብክበት ቅጽበት ለመድረስ ትሻለህን? እነርሱ የደረሱበት ደረጃ ላይ ለመድረስ እና እንደ እነርሱ ለመሆን ቢያንስ የሚከተሉት ሁለት ነገሮች ያስፈልጉሃል። የመጀመሪያው ደረጃ በደረጃ መተግበር ወይም ማደግ፣ ሁለተኛ በመንፈስ መመራት፣ የመንፈስ ቅዱስ መሪነት ማለት ነው። ሌላም ሶስተኛ ማየት ያለብህ ነገር ይኖራል። ይኸውም መሆን የምትፈልገውና እያደረግከው ያለው ጸጋ ካንተ ማንነትና ጠባይ ጋር የሚጣጣም በእርግጥም ላንተ የሚያስፈልግህ መሆኑን ማረጋገጥ ነው። ምክንያቱም ያንተ ሕይወትና ማንነት ምናልባት ታሪኩን ካነበብክለት ጻድቅ ሕይወትና ማንነት ጋር ፍጹም የተለያየ ሊሆን ይችላል። ለምሳሌ የዘወትር ጸሎትና አርምሞ ለብህትውና ሕይወት የተስማማ ቢሆንም በዓለም ከሰዎች ጋር ለሚኖር ሰው ግን ቀላል አልሆኑም ወይም አይሆኑም። እናም አንድ ሰው ከሰዎች ጋር እየኖረ እነዚህን ነገሮች ለመተግበር ቢሞክር በተጨባጭ ችግር ይገጥመዋል። ምናልባትም ከሌሎች ጋርም ሊጋጭ ይችላል። በተመሳሳይ ሁኔታ ለረጅም ሰዓት መጾም ራሳቸውን አግለው ለሚኖሩ ሰዎች ቀላል የሆነውን ያህል የጉልበት ስራ ለሚሰሩና ገና እድገታቸውን ላልጨረሱ ወጣቶች ቀላል አይሆንም። ጠቅለል ባለ አነጋገር ስንገልጸው በመንፈሳዊ ልምምድህ ውስጥ በራስህ ፍላጎትና ምኞት ከመመራት ይልቅ በጥበበኛና ልምድ ባላቸው አባቶች መካሪነት መመራት ይኖርብሃል። ምክንያቱም መሪና መካሪ የሌላቸው ብዙዎች እንደ ዛፍ ቅጠል እየረገፉ ቀርተዋልና። መካሪህ ወደ ጽንፍ ከመሄድ ከአጉል መንጠራራትና ለውድቀት ከሚጥል ያልተጠና ትጉህነት ያድኑሃል። እናም ጻድቃን ያደረጉትን ነገር አንተ አሁን ማድረግ ባትችል አይክፋህ። አንድ ቀን እነርሱ የደረሱበት ላይ ትደርሳለህ። መቼ? በመንፈስ እየተመራህ በየደረጃው በሂደት ማደግ ስትችል። እያንዳንዱ ጻድቅ የያዛቸው የእርሱ የሆኑ የተለዩ ጸጋዎችን እናያለን። አንተስ የሁሉንም ቅዱሳን ሁሉንም ጸጋዎች መላበስ ነው የምትፈልገው? ይህ የሚሆን የሚያስፈልግም ነገር አይደለም ይላል። እኛም አዎ የቅዱሳን ገድላት ስንሰማ ደስ ይለናል። የእነሱን በረከትን ጸጋቸውን ቃል ኪዳናቸውን አምላካችን በቸርነቱ እንዲያላብሰን ነው ደጅ የምንጠናው እንጂ እንደነሱ መሆንማ እጅግ እጅግ በጣም ከባድ ነገር ነው። ለሁሉም ግን እነዚህን ቅዱሳን አማልዱን ስንላቸው ልመና ጸሎታቸው ከአፍ እስከ ጆሮ ነውና የልባቸውን ሐሳብ ገና ሳይነግሩት አውቆ የሚሰጣቸው አምላካቸው ነውና ስለ ቅዱስ ገሌ ብለህ፣ ስለ ተክለ ሃይማኖት ብለህ፣ ስለ ቅዱስ ጊዮርጊስ ብለህ፣ ስለ ቅዱስ ክርስቶስ ሰምራ ብለህ፣ ስለ ቅድስት አርሴማ ብለህ፣ ስለ ቅዱስ አባ ገብረ መንፈስ ቅዱስ ብለህ፣ ስለ ሌሎችም ቅዱሳን ብለህ፣ ስለ ሊቀ መላእክት፣ ስለ ቅዱሳን፣ ስለ ጻድቃን፣ ስለ ሰማዕታት፣ ስለ አበው ቀደምት፣ ስለ እነዚህ ሁሉ በፊትህ ንዑዳን ክቡራን ስለተባሉት ስለ እነዚህ ሁሉ ብለህ ማረን፣ ይቅር በለን፣ አጽናን፣ አበርታን ካልነው በዚህ መልኩ እንኳ ከጸናንና በገድላቸው ውስጥ የምናነበው ሕይወት ለእኛም ሕይወት ሆኖን የሚመራን ከሆነ በእርግጥም እግዚአብሔር አምላካችን የሚወደውን ነገር እየሰራን ነውና በዚህ እንኳን እንድንበረታ ያስፈልገናል። ለዛሬ ለመጨረሻ የምናያቸው አጠር አጠር ብለው የቀረቡ የአባቶቻችንን ብሂሎች ወይም አነጋገሮች ይሆናል። የማዳመጥ ክህሎት። ማድመጥ በስራ ባይደገፍ እንኳ አድምጥ። ከማድመጥ ስራ ሊከተል ይችላልና። ስራ ባትጀምር እንኳ ስለ ኃጢአትህ ታፍራለህ። አሁንም ስራ ባትጀምር እንኳ ያለህበት ሁኔታ ይለወጣል። እንደገና አሁንም ስራ ባትጀምር ስራ ባለመጀመርህ ራስህን መርገምህ ወይም ማውገዝህ አይቀርም። ዮሐንስ አፈወርቅ። ነፃ ፈቃድ። ጌታችን ኢየሱስ ክርስቶስ ፈቃዱ የሰዎች ድህነት መሆኑን ተናግሯል። ነገር ግን ሰው መዳንን ካልፈቀደ ራሱን ወደ ፈቀደበት ይጨምራል። ባስልዮስ ዘቂሳርያ። ያለ እግዚአብሔር ጸጋ ምንም ማድረግ አንችልም። እግዚአብሔርም በፈቃደኝነት ካልቀረብንለት ምንም ማድረግ አይችልም። ቅዱስ መቃሪዎስ። ምክንያተኝነት። ከዘማዊት ጋር ዝሙትን የፈጸመ ዘማዊት እርሷ ወደ ኃጢአት እንደመራችውና ምክንያት አድርጎ ቢነቅላት ከጥፋት አይድንም። ባስልዮስ ዘቂሳርያ። ቁጣ። ቁጣ የበረሃ አውሬ ነው። ዮሐንስ አፈወርቅ። የተቆጣ ሰው ሙት ቢያስነሳ እንኳ በእግዚአብሔር ዘንድ ተቀባይነት አይኖረውም፣ ሰዎችም እርሱን አይቀርቡትም። አባ አጋቶን። ቁጣ ጥቁሩን ምሬት በመላ ሰውነት ላይ ያሰራጫል። የኔሲስ ጳጳስ ቅዱስ ጎርጎርዮስ። ቁጡ ሰው ራሱን ይገላል። በወቀሳ እንግዳና ሰውነቱ በየጊዜው የሚጠወልግበት በሽተኛ ይሆንበታል። መንፈሱ በሐዘን ስለሚዋጥ በሰው ሁሉ ዘንድ የተጠላ ይሆናል። ቅዱስ ኤፍሬም ሶርያዊ። ቁጣ ምንድን ነው? ቁጣ ለብቀላ የሚሆን ፍላጎት ነው። እኛ እንደምንፈጽመው ጥቃት እግዚአብሔር በእኛ ላይ በቁጭት የተሞላ የብቀላ እርምጃ ሊወስድብን ባይፈልግም እኛ ለራሳችን ብቀላ በመጠየቅ በየዕለቱ በእግዚአብሔር ላይ ኃጢአት እንሰራለን። ሊቁ አውግስጢን። ክርስቲያናዊ ፍጹምነትን ለማግኘት የምትፈልግ ከሆነ ሕሊናህን ለነፍስህ ከማይጠቅም ወሬ መጠበቅ አለብህ። አቡነ አትናሲዮስ። ጸሎት ለማድረግ ወደ እግዚአብሔር ስትቀርቡ ራሳችሁን እንደ አንድ አነስተኛ ጉንዳን፣ እንደ አንድ በምድር ላይ እንደሚሳብ አነስተኛ ፍጥረት፣ እንደ አንድ ደቂቅ አልቅትና እንደ አንድ ተብታባ ሕፃን ቁጠሩ። አባ ይስሐቅ። በሌሎች የሚፈርድን ሰው መንፈሳዊ ሳይሆን ስሜታዊ ነው። ማር ይስሐቅ። በርካታ ናቸው። ወደፊት እንመጣባቸዋለን በሌላ በአንድም በሌላም ብለን በምናደርሰው መርሃ ግብራችን። ያስተማረንም የመከረንም በልባችንም አሳድሮ ለፍሬ የሚያደርስልንም እሱ አምላካችን ከሳሽ ወቃሽ ፈራጅ እንዳያደርግብን የሰማነውን ሁሉ ለሕይወት ለመለወጥ እንዲያደርግልን የፍቅር አምላክ የቸሩ መድኃኔዓለም የተቀደሰ ፈቃዱ ይሁንልን። የዛሬውን መልእክቶቻችንን ብሂለ አበው፣ ጠይቁ ይመለስላችኋል፣ ምጥን ቅመምና ምስጢሬን ላካፍላችሁ ከተባሉ መጽሐፍትን ያገኘ ነው። ከሌሎች ደግሞ መጽሐፍት ከነዚህም ቢሆን ወደፊት ደግሞ እንዲሁ በስፋት የምንከታተለው ይሆናል። መቼም ይህን መርሃ ግብር ወዳችሁት ወይም ደግሞ ትከታተሉታላችሁ ብለን ተስፋ እናደርጋለን። ምክንያቱም እንደው አንድ ወጥ እንዳይሆን አንዳንዴ ከተለያየ አቅጣጫ በተለያዩ ነገሮች መስማታችን እንደሱ እንደ አምላካችን ፈቃድ ትምህርትም በዚህ በዚህ መልኩ እንደሚሰጥ እንድናውቅ የአንዳንድ ጉዳዮቻችን ጥያቄዎቻችንን ምላሾች በዚህ ውስጥ እናገኛቸዋለን ብለን ተስፋ በማድረግ ነው የዛሬው ክፍል 10 በአንድም በሌላም የሚለውን ወደ እናንተ ያመጣ ነው። ምናልባት እንግዲህ በሳምንት ወይም ደግሞ በሁለት ሳምንት አንዴ ነው ይሄን ወደ እናንተ የምናደርሰው። እናንተ ብቻ በአንድም በሌላም የሚል መርሃ ግብር ስታዩ በዚህ ሁኔታ ከተለያዩ ምንጮች የተለያዩ ጉዳዮችን ርዕሰ ጉዳዮችን አንስተን የምንነጋገርበት እንደሆነ እንድናውቅ ነው። እንግዲህ በተለይ በተለይ ብዙዎቻችሁ እንደው አንዳንዴ የምትጠይቋቸው ጥያቄዎች ምላሾቻቸውን ከ1200 በላይ መርሃ ግብሮች ቀርበዋል። እንግዲህ ከዚህ ቀደም በቆየንበት 4 ዓመት በላይ ሆነው በዚህ በዩቱብ አገልግሎታችን ማለት ነውና የምትፈልጓቸው ከትዳር ጋራም ይሁን በጸሎት ጉዳይም ይሁን በጌታችን በእመቤታችን በቅዱሳን ጉዳይ እንዲሁም ደግሞ ድርሳናቱ ገድላት ሁሉ ተነበው የመጽሐፍ ቅዱስ ንባብ ሁሉ አንብበን ወደ እናንተ አድርሰናል። እነዚህን በሙሉ እንግዲህ አንድ ላይ ሆኖ ታገኟቸዋላችሁ። መቼስ እንደው መጎትጎት መወትወት አይሆንብን ለማለት ነውና የምትከታተሉ ወይም ደግሞ እንዲከታተሉ የምትጋብዟቸውም ሰዎች በዚሁ በማህደረ ተዋህዶ ከላይ ቪዲዮ ወይም home የሚል አለ፣ ቪዲዮ የሚል አለ፣ playlist የሚል አለ፣ community ምናምን የሚል አለ እና በተለይ playlist የሚለውን በድጋሚ እንደው ለማስታወስ ነው ብትከፍቱት እዛ ላይ ታስረው አንድ ላይ አንድ ላይ ሆነው 9ም 8ም 10ም ክፍሎች ወደ ታች ብትወርዱ በጣም በርካታ ነገሮች ታገኛላችሁ። እንግዲህ በሚያስፈልጋችሁ ርዕሰ ጉዳይ ለምሳሌ በእጮኝነት ያሉ፣ ትዳር ለመግባት የሚያስቡ፣ በትዳር የተፈተኑ ወይም ደግሞ ጸሎት ለማድረግ የተፈተኑ፣ ጸሎትም ደግሞ ምናልባት መጽሐፍ ቅዱስ ለማንበብ ብትፈተኑ ወይም ደግሞ ባትችሉ እንኳን እዛ ላይ እየሰማችሁ በዚህ መልኩ የምትጠቀሙባቸው እንዲሆኑ ተደርገው ነው እንግዲህ እንደ እግዚአብሔር ፈቃድ ወደ እናንተ ያደረስነው። መቼም እሱ ነው ኃይል ብርታት ሆኖን ይሄንን ወደ እናንተ ያደረስነውና ነገም ከነገ ወዲያም በይቅርታው ብዛት ጠብቆ ሁላችንም ለዚህ ያደረሰንና ሳይገባን ሰማይና ምድር ሲያልፍ የማያልፈው ቃሉን በዚህ መልኩ እንድንሰማ እንድንኖርበትም ደጅ እንድንጠናው የሚፈቅድልን የወደደን ያከበረን እኛ ሳንወደው እሱ የወደደን አምላካችን ይኸው እየነገረን እያስተማረን ነውና አምላካችን አሁንም በተለያየ መልኩ የሚነግረንን ሰምተን እርሱ ለይቅርታውና በረድኤቱ ብዛት እንድንጸናበት እንደ ባለ አእምሮ አስበን ወደ ልባምነት እንዲያመጣን እንዲሁ አምላካችን ደጅ እየጠናን የምንከታተለው ይሆናል ለማለት ነው። እንግዲህ ለዛሬው ይቆየን። በአንድም በሌላም ይኸው ዛሬ ተምረናል። በቀጣዩ በክፍል 11 ደግሞ በሌሎች ጉዳዮች እንዲሁ ተመልሰን የምናያቸው በርካታ ርዕሶች ይኖራሉ። ያስተማረን አምላካችን አሁንም ሁላችንም መጨረሻችን እንዲያሳምርልን፣ በተለይ በተለይ ደግሞ የሀገራችን ጉዳይ እንደው መቼም ዛሬ ነገ ከነገ ወዲያ ይበርዳል የማንለው እየባሰበት በተለያየ መልኩ መልኩን ቀይሮ ደግሞ ይኸው ወንድም ከወንድም በተለያየ ሁኔታ እየተጨራረስን ወይም ደግሞ ፈተና እየበዛባት ነው ያቺ ሀገር ያለችው። መቼም አምላካችን ሰው ክቡር ሆኖ ሲሆን ወይም ክቡር ሆኖ ሳለ እንደሚጠፉ እንስሶች መሰለ እንዳለ ከሰውነት ተራ ወርደን የእሱን ፍርሃት ከአይምሯችን አውጥተን አምላካችን ከሕይወታችን ከኑሯችን ሁሉ ሲጠፋብን እንዲህ አይነት ፈተና በዝቶባታል ይቺ ሀገራችን። በዚህ መልኩ የሚፈተኑ ወገኖችን ሁሉ ወደ ልባቸው ወደ ሰውነት ግብራቸው እንዲመልስልን ደጉን መልካሙን ጊዜ በአዲሱ ዘመን አምላካችን በዘመነ ሉቃስ እንዲያድለን አደራ በሰማይ አደራ በምድር ሁላችንም ማድረግ ያለብን ወደ እሱ ወደ አምላካችን መጸለይ ማሳሰብ ነው። መልካሙ ደጉ ነገር ለሕዝባችን እንዲመጣ እሱ የሟችን ሞት አይፈቅድም። ለሁላችንም ነው እሱ ደሙን ያፈሰሰው የቆረሰው። ይሄን አይገባንም፣ በዚህ መልኩ አንረዳውም ያሉትን ደግሞ እሱ ያውቅበታል እኮ መቅጣቱን ማስተካከሉን እሱ ያውቅበታል። እኛ አቅማችን ለሱ ልባችን አፍሰን ማረን ይቅር በለን እያልን መጀመሪያ ስለ ራሳችን ሕይወት መስተካከል እየተናገርን እየተማጸን ነው። የቀረውን እሱ ደግሞ በቸርነቱ ብዛት ሁሉን የሚመለከት እንዲያስተካክል ለእሱ ለአምላካችን ማሳሰብ ነው፣ ለሁሉም ልብ እንዲሰጥ ማለት ነው። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። እንደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ወደ እያንዳንዳችን ልቦና አምላካችን በቸርነቱ ሲያስተምረን የቆየውን ማህደረ ተዋሕዶ መንፈሳዊ የዩቱብ አገልግሎታችንን ነው ስናደምጥ የቆየ ነው። ዲያቆን ጥበበ ማሞ እንደ እግዚአብሔር ፈቃድ ይህን መልእክት ወደ እናንተ አድርሻለሁኝ። እግዚአብሔር አምላካችን እንግዲህ ለሁላችንም ነው ከሳሽ ወቃሽ ፈራጅ የሚሆንብን እንዳያረግብን አምላካችን በልባችን ጽላት ጽፎ የምንኖርበት ያድርግልን። እመብርሃን የሁላችንም መጨረሻ ታሳምርልን። አሜን። ይቆየን።